ጾመ ነነዌ ወደ እናንተ አዘጋጅተን እናቀርብላችኋለን። ውድ ቤተሰቦቻችን እስከ መጨረሻው ድረስ እንድትከታተሉ ቪዲዮን ሲጀምሩ like በማድረግ subscribe በማድረግ ቤተሰብ እንድትሆኑ። እንግዲህ ጾመ ነነዌ ከሰባቱ የአዋጅ አጽዋማት አንዷ ስትሆን የምትጾመውም ለ3 ቀናት ነው። ይቺ ጾም የምትጀምርበት ዕለት ልክ እንደ አብይ ጾም ሰኞን አይለቅም። ጾማ የምትጀምርበት ቀን ሲወርድ ወይም ደግሞ ወደኋላ ሲወጣ እስከ ጥር 17 ቀን ድረስ ነው። ቀኑ ሲወጣ ወይም ደግሞ ፊት ሲገፋ ደግሞ እስከ የካቲት 21 ቀን ትረዝማለች። ጾመ ነነዌ በእነዚህ 35 ቀናት ውስጥ ስትመላለስ ከፍና ዝቅ ስትል ትኖራለች። ከተጠቀሱት ዕለታት አትወርድም አትወጣም። በዚህ ዓመት በ2017 የካቲት 3 ቀን ትጀምራለች። ይህች የ3 ቀን ጾም የጾማት በነነዌ የሚኖሩ ሰዎች ናቸው። ከተማዋም በጤግሮስ ወንዝ ዳርቻ የምትገኝ ስትሆን መስራቾቿም ናምሩድ ነው። በጥንታዊቷ የነነዌ ከተማ 10 መነሻ የሆነች እጅግ ሰፊና ያማረች የቅጥሯ ርዝመት እስከ 12 ኪሎ ሜትር የሚሸፍን ነበረ። በከተማዋም ንጉሱ ሰናክሬም ህንፃዎችን ገንብቶባቸው ነበርና ዮናስ 4 ከቁጥር 11 ድረስ በዚህ ዘመን የነበሩ የነነዌ ሰዎች ኃጢአታቸው በዝቶ እግዚአብሔር ሊያጠፋቸው ሲል ቸርነትና ምሕረት የማያልቅበት የእግዚአብሔር ምክሮች ዘክሮ እንዲመልሳቸው ንስሐ እንዲገቡ ነቢዩ ዮናስ ወደ ነነዌ ሕዝብ ላከው። ዮናስም የስሙን ትርጉም እርግብ ማለት ነው። በዳግማዊ ኢዮርም ዘመነ መንግስት የነበረ ነቢይ ነው። ይህ ነቢይ መኖሪያው በገሊላ ጋትፌር ድንበር ከተማ ነበረ። አባቱም አማቴ ይባላል። ኢዮራብም ሶርያውያንን አባሮ የእስራኤልን ድንበር እንዲመልስ ነቢዩ ዮናስ ትንቢትን ተናግሯል። ነቢዩ ኢያኤል ያስነሳው የራጵያ ሕፃን ነቢዩ ዮናስ እንደሆነ የቤተ ክርስቲያን ታሪክ ያስረዳል። መድኃኒታችን ኢየሱስ ክርስቶስ የዮናስን ከዓሣ ሆድ መውጣት የራሱን ትንሣኤ ምሳሌ አድርጎ ነግሮናል። እግዚአብሔር ሄደህ በነነዌ ላይ ስበክ ባለው ጊዜ ነቢዩ ዮናስ አንተ መሐሪ ነህ ጠፉ ነው ብዬ ተናግሬ ብትምራቸውም ሐሰተኛ ነቢይ እባላለሁ ብሎ ላለመታዘዝ እስራኤልን ለቆ በመርከብ ወደ ተርሴስ ሸሸ። እግዚአብሔርም ታላቅ ነፋስን አስነስቶ መርከቧ በማዕበል እንድትመታ አደረገ። ከዮናስ ጋር በመርከቧ ተሳፍረው የነበሩ ነጋዴያንም ያላቸውን ሀብት ወደ ባህሩ መጣል ሲጀምሩ ነቢዩ ዮናስም ጥፋቱን ተገንዝቦ ማዕበሉ በእኔ ምክንያት የመጣ ስለሆነ ንብረታችሁን ሳይሆን እኔን ወደ ባህር ጣሉኝ ብሎ ተማጸናቸው። እነርሱም ስለዚህ ሰው ነፍስ ጠፉ፣ ንጹሕም ደም በእኛ ላይ እንዳይደረግብን አይሆንም አሉ። ወደ ባህሩ ለመጣል ዕጣ በተጣጣሉ ጊዜ ዕጣው በዮናስ ላይ ስለወጣ ነጋዴያኑ ዮናስን ወደ ባህር ጣሉት። ወዲያውኑ ከእግዚአብሔር ዘንድ የታዘዘ ታላቅ አሳ ነባሪ ዮናስን ባፉ ተቀብሎ 3 ቀንና 3 ሌሊት አሳድሮ ወደ ነነዌ አደረሰው። የቅል ተክልን ምሳሌ በማድረግ ቅጠሉ በመድረቁ ዮናስ ባዘነ ጊዜ አንተ ላልደከምክበትና በአንድ ቀን በቅሎ ላደገ ቅል ታዝን፣ እነሆ በታላቂቱ ነነዌ ከተማ ከ120,000 በላይ ሕዝብና እንስሳቱ የጀ ፍጥረቶች ስለሆኑ ያሳዝኑኛል በማለት ነቢዩ ዮናስ ውሸታም ላለመባል መኮብለሉ ስህተት መሆኑን አስረድቷል። ዮናስ ነነዌ መሬት ላይ መድረሱን ባወቀ ጊዜ እግዚአብሔር መሸሽ አለመቻሉን ተረዳ። የነነዌ ሰዎችም ንስሐ ግቡ እያለ መስበክ ጀመረ። የነነዌ ሰዎች ንስሐ በገቡ ጊዜ እግዚአብሔር ይቅር ብሎ ከጥፋት አድኗቸዋል። ሐሰት እንዳይባልም እሳቱ እንደ ደመና ሆኖ ከላይ ታይቷል። የታላቁ ዛፍ ቅጠል እስኪጠወልግ ድረስ አድርቆ ለሕዝቡ አሳይቷቸዋል። ንስሐቸው በከንቱ እንዳልቀረም አስረድቷቸዋል። ትንቢተ ዮናስ በሙሉ ይመልከቱ። ነነዌ የ3 ቀን ሱባኤ ናት። በ3 ቀናትም ጾም፣ ጸሎት፣ ንስሐ የገቡ የነነዌ ሰዎች ከጥፋት እንደዳኑ ሁሉም በብሉይ ኪዳን አስቴር 3 ቀን ጾማ ጸልያ በእስራኤል ላይ የመጣውን መቅሰፍት እንዲመለስ አድርጋለች። እመቤታችን ቅድስት ድንግል ማርያምም ከበዓል ስትመለስ ሕፃኑ ልጇ ኢየሱስ ክርስቶስ መንገድ ላይ ጠፍቷት ከ3 ቀን ፍለጋ በኋላ በቤተ መቅደስ አግኝተዋለች። ጌታችን መድኃኒታችን ኢየሱስ ክርስቶስም ለሄሮድስ በሰጠው ምላሽ መልስ 3 ቀን የሱባኤ ፍጻሜ መሆኑን ገልጿል። ጾመ ነነዌ የእግዚአብሔርን ቸርነት መሐሪነት እናስታውስበት ጾም ነው። ይህም እኛ ፍጡራኑ በበደልን ጊዜ ፈጽሞ ከጥፋት ይልቅ ምክንያት ፈልጎ ድን ያደርገናል። ዮናስ ለስብከት ፈቃደኛ ባይሆንም እንኳ እግዚአብሔር በተለየ ጥበቡ እንዲሄድ አድርጎታል። በእርግጥ እግዚአብሔር ሌላ የሚልከው ነቢይ አጥቶ አይደለም፣ እርሱን ጭምር ሲያስተምረው ስለፈለገ እንጂ። የነነዌ ሰዎች ንስሐያን ምሳሌ ናቸው። ይህ ማለት ሰው ጥፋቱን አምኖ ንስሐ ከገባ እግዚአብሔር ይቅር ማለቱን አይተውም። ለዚህ ነው ዮናስ አንተ ላልደከምክበትና በአንድ ቀን በቅሎ ላደገ ቅል ስትታዘዝ እነሆ በታላቂቱ ነነዌ ከተማ የ120,000 በላይ ሕዝብ እንስሳቱ የእጀ ፍጥረት ስለሆኑ ያሳዝኑኛል ያለው። ቀደምት የቤተ ክርስቲያን አባቶቻችንን ይህንንና ሌሎችን አጽዋማት እንደ ጾሙ እንድንጾም የወሰኑልን ያለ ምክንያት አይደለም። ሕጉ የተዘጋጀልን እንደ ነነዌ ሰዎች እኛም ጾመን ጸልየን ከኃጢአታችን እንነጻ ዘንድ ዛሬ ዓለማችን በኃጢአት ማዕበል እየተናወጠች ባለችበት ወቅት እኛም እንደ ነነዌ ሰዎች ከበደላችን ብንመለስና ንስሐ ብንገባ ቸሩ ፈጣሪያችን እግዚአብሔር ይቅርታን ምሕረትን የባህሪ ገንዘቡን ስለሆነ ወደ እኔ ተመለሱ እኔም ይቅር እላችኋለሁ ይለናል። ሰዎች የወረደውን ምሕረት በመገንዘብ ለእግዚአብሔር ሆነ ለሃይማኖት አባቶችና ለወላጆቻችን መታዘዝ ይገባል። ስንጾምም የእግዚአብሔር አምላካችን መዓቱን በምሕረት ቁጣውንም በትዕግስት መልሶ በኃጢአት ለጠፋው ዓለም ይቅርታውን ይልካል። በመጾማችን ራሳችንን ከመዓትና ከመቅሰፍት ከመዳናችን ባሻገር በእኛ በደል ምክንያት ሀገራችን እጽዋትና እንስሳቱም ሳይቀር ከድርቅ ከቸነፈር ይተርፋሉ። ወስብሐት ለእግዚአብሔር።